አምስት ጥያቄዎችን ለራሴ ጠይቅ ነበር እና ያንን ጥያቄ ሚዲያ ላይ ካገኘሁት በኋላ ራሴ ሰራው ነበር። ምንድን ነው የምፈልገው? ለምንድን ነው የምፈልገው? እንዴት ነው የምፈልገው? መቼ ነው የምፈልገው? የምፈልገውን ነው ወይ አሁን ላይ የምፈልገው? የሚያስፈልገኝ ነው? እነዚህን ጥያቄዎችን ራሴ ላይ እሰራቸው ነበር እና
እንዴት ነው ግን ሴት ሆኖ ወንጌል መስራት አይከብድም?
Normal ሰው ዲስፕሊን ኖሮሽ በስነ ስርዓት ለብሶ ምናምን ከቤት ወጥቶ መንገድ ላይ እንደ እብድ መጮህ ማለት በጣም ከባድ ነው እና already ክብር ጨርሰናል ብዬ አምናለሁ። ለራሳችን የምንኖርለት ጉዳይ አሁን የለም። Already ጳውሎስ ለገላትያ ሰዎች ሲናገር ከክርስቶስ ኢየሱስ ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም እና ክርስቶስ ግን በእኔ ሕያው ሆኖ ይኖራል ይላል።
Like የዛ ቤተ መቅደስ አገልጋዮች ስለሆኑ ማንም አብሯቸው ግንኙነት ማድረግ ይችል ነበር።
በእርግጥ ከአዲስ አበባ ውጭ የወንጌል ስርጭቶች ጊዜያቶች አሉ፣ ግን ይሄኛው በጣም ራቅ ነው። ተቀብዬ ወንጌል በኃይል እየሰበኩ ነው እና ስሰብክ ይታወቀኛል ከመንፈሴ ሲወጣ መንፈስ ቅዱስ በኃይል እየተቆጣጠረኝ እንዳለና አብሮኝ ያለው ሰው move የሚያደርግ መልአክ እያየ ነው። ሳል የሆነ ሰው በጣም ረጅም ነው፣ ወፍራም ነው ሳይ በአንድ እጁ ትልቅ ድንጋይ ይዟል፣ በአንድ እጁ በሁለት እጁም አንዳንድ ድንጋይ ይዞ ነው የመጣው ወደ እኔ እና ወደ እኔ ድንጋይ ይዞ ነው የመጣው። ሰዎች እኔ እየሰበኩ ነው፣ እኔ ማስቆም አይችሉም። እሱን ደግሞ እንዳይከለክሉት እሱ በኃይል ድንጋይ ይዞ aggressive ነው እየመጣ ነው እና move የሚያደርግ ደግሞ የእግዚአብሔር መገኘት በኃይል ይሰማኝ ነበርና።
ሰላም ጤና ይስጥልን ውድ የጽዮን ቲዩብ ተከታታዮች እንዴት አላችሁ? በዚህ ፕሮግራም ላይ እንደምታውቁት በትምህርታቸውም በመንፈሳዊ ሕይወታቸውም እግዚአብሔርን የሚያከብሩ ታዳጊ ወጣቶች ይቀርቡልናል። ዛሬ ደግሞ ይዤላችሁ የመጣው እንግዳ እጅግ ጌታን የምትወድ ጀግና እግዚአብሔርን እያከበረች ያለች ልጅ ነች። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እጠይቃችኋለሁ። ቤተሰብ ያልሆናችሁ ከታች ያለውን link subscribe በማድረግ ተቀላቀሉን። እስኪ እንግዳዬን ላስታውቃችሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እስኪ ለተመልካቾቻችን ራስሽን አስታውቂ።
እሺ፣ ስሜ ጽናት ከበደ ይባላል። ኮልፌ 18 መካነ ኢየሱስ church ነው ያለሁት።
አዎ ደስ ይላል። ብዙ ጊዜ ወንጌል ስርጭት በግልሽ ስትወጪ በጀማም ስትወጪ አያለው ቲክቶክ ላይ እና እንዴት ወደዚህ አገልግሎት መጣሽ?
እሱ እንኳን ብዙ ነው፣ ግን ከነዛ መካከል ዋነኛው purpose የነበረው ከበፊትም ከ elementary ም ጀምሮ አምስት ጥያቄዎችን ለራሴ ጠይቅ ነበር እና ያንን ጥያቄ ሚዲያ ላይ ካገኘሁት በኋላ ራሴ ሰራው ነበር። ምንድን ነው የምፈልገው? ለምንድን ነው የምፈልገው? እንዴት ነው የምፈልገው? መቼ ነው የምፈልገው? የምፈልገውን ነው ወይ አሁን ላይ የምፈልገው? የምፈልገው የሚያስፈልገኝ ነው? እነዚህን ጥያቄዎችን ራሴ ላይ እሰራቸው ነበር እና ተደጋጋሚ ደግሞ እነዛን ጥያቄዎችን በየአመታት ውስጥ ስሰራቸው ምሰራቸው ኢየሱስን መምሰል፣ ኢየሱስን ማክበር፣ ኢየሱስን መግለጥ እና ለእግዚአብሔር መኖር የሚል ሀሳብ ስላለው ደግሞ መጽሐፍ ቅዱስ ኤፌሶን ላይ ሲናገር በዘመን መጨረሻ የእግዚአብሔር እቅድ ዓለምን በክርስቶስ ኢየሱስ መጠቅለል ስለሆነ እቅዶቼ በሙሉ ተደምረው የእግዚአብሔርን እቅድ መስራት ሲሆን ዓለምን በክርስቶስ ኢየሱስ መጠቅለል የሚቻለው ደግሞ በወንጌል። ስለዚህ በየትኛውም ሁኔታ በግልም ቢሆን በጀማም ቢሆን በተለያዩ ሁኔታዎች ወንጌልን መስበክ ላይ በጣም focus አድርጌ በዛ ላይ እየሰራሁኝ ነው ያለሁት።
በጣም ደስ ይላል። እንዴት ነው ግን ሴት ሆኖ ወንጌል መስራት አይከብድም? ማለት ብዙ ሰው ድፍረቱ የለውም ወጥቶ የመናገር የምር እና አይከብድም? ግን አልከበደሽም አንቺ?
እውነት ለመናገር ይከብዳል። ሴት ሆኖ ከመናገር አንጻር ብቻ ሳይሆን እንደ normal ሰው ዲስፕሊን ኖሮሽ በስነ ስርዓት ለብሶ ምናምን ከቤት ወጥቶ መንገድ ላይ እንደ እብድ መጮህ ማለት በጣም ከባድ ነው እና ይከብዳል። ግን ምን ብዬ አምናለሁኝ? Already ክብር ጨርሰናል ብዬ አምናለሁ። ክብር ጨርሰናል ማለት የእግዚአብሔርን ክብር እንራባለን፣ እንፈልጋለን። ክብር ጨርሰናል ማለት ለራሳችን የምንኖርለት ጉዳይ አሁን የለም። Already ጳውሎስ ለገላትያ ሰዎች ሲናገር ከክርስቶስ ኢየሱስ ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም እና ክርስቶስ ግን በእኔ ሕያው ሆኖ ይኖራል ይላል። አሁን የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ይላል። ኢየሱስን አምነን ስንቀበል እኛ already ሞተናል፣ ለራሳችን መኖር አንችልም። ስለዚህ ኢየሱስን ወደ ማክበር፣ ለኢየሱስ ወደ መኖር፣ ኢየሱስ በምድር ላይ ሲኖር ያደርግ የነበረውን የእግዚአብሔርን kingdom ማስፋት ስለሆነ ያ ላይ focus በማድረግ እንደዛ ነው እና ይከብዳል ሴት ሆኖ መስበክ። ግን ያው ክብር የሚባለው ይሄ ለራስ መኖር ምናምን የሚባለው ነገር ጨርሰን አሁን ለክርስቶስ ኢየሱስ መኖር የሚባለው ነገር ላይ ስትገቢ ስትሰብኪ ያ ነገር ይጠፋና More ስትሰብኪ ምትሰብኪ መንፈስ እንደመራሽ ስለሆነ የመንፈስ ቅዱስን ፍቃድ ከማከናወን ጋርና ከእግዚአብሔር ሀሳብ ጋር መገናኘትን focus እና ያደርጋል ማለት ነው።
ስለዚህ የራሴ የሚሆን ክብር የለኝም እያልሽ ነው።
እንደ ሰው አለኝ፣ እንደሱ ሳይሆን እንደ ሰው ክብር የሚባል ነገር እኮ አለ። ይሄ አሁን ስርዓት የሚባለውን ነገር እኛ የምናደርጋቸው መንገዶች ምናምን ሁሉ ሰው ሁሉ የሚያደርገው ስርዓት አለ። ነገር ግን ይሄ አሁን ለክርስቶስ የማይቀርብ ክብር የለንም። ሁሉ ለክርስቶስ ኢየሱስ የሚቀርብ ነው። ብንኖር ብንስቅ፣ የትም ነገር ብንሆን ለክርስቶስ ኢየሱስ ነው። ስለዚህ ክብር የሚባለው ነገር ለክርስቶስ ኢየሱስ ስለሆነ አሁን ለራሴ ብዬ የማስቀረው፣ ከእግዚአብሔር የምቆርጥበት ምናምን ለራሴ ብዬ የምኖርለት ነገር ክብር የለም። ክብራችንን የምንጨርሰው ለክርስቶስ ኢየሱስ በመኖር ነው ማለት ነው።
በጣም ደስ ይላል። አንዳንዶች ደግሞ ሴት መስበክ የለባትም፣ እንደሚጠቅሷት ጥቅሳለች በቤቷ ትቀመጥ የሚል ነገር አላቸው እና እንዴት ተረድተሻት ነው እሷን ጥቅስ አንቺ?
አዎ፣ እኔም ይገጥመኛል በመንገድም ስንሰብክ እንደገናም ደግሞ በግልም መጥቶ የሚያወራል። ግን እውነት ለመናገር መጽሐፍ ቅዱስን ስናነብ ከአውዱም አንጻር ማየት ጥሩ ነው። ከተጻፈበት ዘመን እንደገናም ደግሞ ምን ለማለት ፈልገው ነው ከመልእክቱ አንጻር ምናምን ብሎ ማንበብ ጥሩ ነው ብዬ አስባለሁኝ። እና ሴት አትስበክ፣ በማህበር መካከል ዝም ትበል፣ መማር ብትፈልግ ባሏ ያስተምራት ምናምን ይላል እና እንደዚህ አይነት ነገሮች biblical ላይ አሉ፣ አንቃወማቸውም። ግን ጳውሎስ አሁን ይህንን ቃል በደንብ ሲጠቀመው ቆሮንጦስ መጽሐፍ ላይ ነው የሚናገረው እና ቆሮንጦስ ምዕራፍ 7 ላይ በደንብ detail ያወራዋል እና እዛ ላይ ደግሞ ሲያወራ ገና በትርጉም መጽሐፍ topic ኡን ካየሽው ስለ ጋብቻ ጋብቻን በተመለከተ ጳውሎስ የሰጠው idea ን ነው የሚያመለክተው። እና በዛ መካከል ላይ ቆሮንጦስ ቤተክርስቲያን ላይ by the way plant የተደረገችበት ያለችበት ቦታ ላይ በጣም ብዙ በጣዖት አምልኮ የተሞላ ስፍራ ያለበት ቦታ ላይ ነው እና በዛ መካከል በትንሹ ወደ 12 የሚጠጉ ቤተ ጣዖቶች አሏት፣ ትላልቅ ማለት ነው። እና ከዛ መካከል ደግሞ በከተማው ላይ የዝሙት spirit move እንዲያደርግ በጣም ብዙ አስተዋጽኦ ያላት አፍሮዲጡ የምትባል ፍቅር አምላክ ተብሎ የሚጠራው ጣዖት አለ እና ከዛ አምልኮ መካከል ካሉ ጣዖትን ከሚያመልኩ ሰዎች መካከል ነው ጳውሎስ ወንጌል ሰብኮላቸው የዳኑት። እና እነዚህ ሰዎች ቤተክርስቲያን ላይ ሲመጡ ብዙ ጥያቄዎች ሊያነሱ ይችላሉ። በተለይ ደግሞ ከዚህ የተነሳ ማለት ነው። እና ሴት ልጅ አትስበክ ከሚለው አንጻር ስናወራ ደግሞ መጽሐፍ ቅዱስ ላይ ብዙ ሴቶች የእግዚአብሔር ነገር ሲሰሩ አይተናል። ብሉይ ኪዳን ላይ ዲቦራን ስትተነብይ ያውም ንጉስ ጋር ቀርባ ንጉስ አንቺ ካልወጣሽ አልወጣም ብሎላ ሲናገራት እናያለን። እና እሱ ብቻ ሳይሆን ኢየሱስ ክርስቶስ እንኳን ማርያምን ሂጂና ለወንድሞችሽ ሂጂና ንገሪያቸው ይላቸዋልና የኢየሱስን መነሳት ማርያም ሄዳ እንድትናገር የላካት ወንድ አይደለም፣ ሴት ነው የተላከችው። እና እሱ ብቻ ሳይሆን ዮሐንስ ወንጌል ምዕራፍ 4 ላይ ሲናገር ያቺ ሴት ጉዴን የነገረልኝ ኑና እዩ ስትል አንድ ሰው ጋር ቀርባ አይደለም ሄደች፣ ወዲያውኑ እንስራዋን ጥላ ሄደች ነው የሚለን መጽሐፍ ቅዱስ። እና እንስራዋን ጥላ ስትሄድ በብዙ ከተማ በከተማ ነው ሄደችው። በጮኸችበት ስፍራ ጉዴን የነገረኝ ኑና እዩ ስትል ከተማ ነው የተከተላት፣ ከተማ ላይ ወጥታ ነው የሰበከችው። ስለዚህ አሁን ሴቶች ልጆች አይስበኩ አይናገሩ የሚለውን ቃል የእግዚአብሔርን kingdom ለማስፋት ለመስራት ሲሆን አጠያቂ ውስጥ ይገባል። ግን የእግዚአብሔርን ነገር ከመስራት ደግሞ ሚይዛት ነገር የለም ብዬ አምናለሁኝ።
እንደ አጋጣሚ ስለዛ ስለ ፍቅር ቤተ መቅደሱን አንስተሽ ነበርና ከአገልግሎት ጋር በምን አገናኝቶ ነው ጳውሎስ የተናገረው?
አዎ፣ እዛ ላይ ጳውሎስ የተናገረበት መልእክት እንደዚህ ይላቸዋል። የቆሮንቶስ ቤተክርስቲያን የስነ ምግባር ችግር ያለባቸው አሉ እና የእንጀራ እናቱን ያገባል፣ የአባቱን ሚስት ያገባል እና እነዚህን ሰዎች ከማረም አንጻር እንደገናም ደግሞ አሁን ይህቺ አፍሮዲጡ የምትባለው አሁን የጣዖት የፍቅር አምላክ ተብሎ የሚጠራ worship የምትደረገው በዝሙት spirit ነው እና ደግሞ እነዚህ አምጥተው ደግሞ እግዚአብሔር ቤት አምጥተው ጌታን አስቀብሏቸው worship የሚያደርጉበት motive መጀመሪያ መረዳት እዛም ስላላቸው እንደውም ሀሳቡን ስታየው ስለጠየቃችሁን ጥያቄ ብሎ መልስ ሲሰጥ ነው የምታየው እና ጠይቀውት ነው። ከጋብቻን በተመለከተ ከሴት ጋር ባለ ነገር በተመለከተ ጠይቀውት ነው ጳውሎስ ያንን መልእክት የጻፈላቸው እና ሁሉም መልእክቱ ላይ አናገኘውም። በእርግጥ ሁሉም መልእክቱ ላይ ይህንን ሀሳብ አናገኘውም። ጢሞቴዎስ ላይ እና ቆሮንቶስ ላይ እናገኘዋለን። ግን አሁንም ቢሆን ሴት ልጅ ስለ ኢየሱስ ክርስቶስ መስበክ እና ደግሞ መስራት፣ ወንጌልን መስራት፣ መናገር፣ ማገልገል ይቻላል።
Of course እንዳልሽው ከአውዱ መሰረት ማየት መልካም ነው። እና በዛ የሚያመልኩት እንዳልሽው በዝሙት ነበረ እንትን የሚሉት። እንደዛ የሚያገለግሉ ደግሞ ሴቶች ፀጉራቸውን ለቀው ነበር። በከተማ የሚሄዱ ሴቶችን ሲያዩቸው በቃ እንደዛ ፈልገው እንደሆኑ ነው እንትን የሚሉት። እና like የዛ ቤተ መቅደስ አገልጋዮች ስለሆኑ ማንም አብሯቸው ግንኙነት ማድረግ ይችል ነበር። ጳውሎስ ያንን ለመቃወም ነው ፀጉራችሁን ሸፍኑ ያለው። ምክንያቱም እዛ ጣዖት ቤት ፀጉሯን ለቃ እዚህም ስትመጣ ፀጉሯን ከለቀቀች ሰዎች፣ ከጣዖት አምልኮ የመጡ ሰዎች ሲያዩቸው የሚያስቧቸውን okay እዚህም እንደዚህ አይነት ነገር ይቻላል ለካ የሚል ሀሳብ እንዳይኖራቸው ፀጉራቸውን እንዲሸፈኑ ሲመክራቸው እናያለን። እና ለዛም ነው አንድም እየከለከለበት በቤቷ ትጠይቅ ምናምን የሚለውም። የሆነ ጊዜ ምንድነው የመረበሽ ነገርም ነበረ ቤተ መቅደስ ውስጥ። እና ማለት እንዴት ነው እየተነሱ የመጠየቅ ነገር፣ ጮክ ብሎ የመጠየቅ ነው። ይሄ feminism የሚያራምዱ አመለካከት የነበረው ሴቶች በመካከላቸው ስለነበሩም ነው ጳውሎስ ያንን እየተቃወመው። እና በዚህ ዘመን ግን ፀጉራችን ለቀቅን አለቀቅን it's normal። እባካችሁ judge አታድርጉ።
አይ እሱ ብቻ ሳይሆን ደግሞ ከዘመኑ ማለት ከ season ኑ ጋር ደግሞ መሄድም በጣም እሱን ከ season ኑ ጋር መሄድ ማለት Bible የማይደግፋቸው ይሄ negative የሆኑ ስነ ምግባር የሌላቸውን ነገሮች ማለት ሳይሆን አሁን እንዳልሽው worship የሚደረገው በዝሙት spirit ስለሆነ ፀጉር ለቀው፣ እንደውም የመጽሐፍ ቅዱስ አስተማሪዎች ምን ይላሉ? እዛ አካባቢ ላይ በዛ በቆሮንቶስ ከተማ ሲመላለስ ወደ 1000 የሚጠጉ የሙሉ ጊዜ አገልጋይ ያላት የፍቅር አምላክ የምትባለው ጣዖት ማለት ነው። እና ወደ 1000 የሚጠጉ የሙሉ ጊዜ አገልጋይ ያላት በመንገድ ሲሄዱ አለባበሳቸው ያስታውቃል። ፀጉር አለቃቀ ቅድም እንዳልሽው ፀጉራቸውን ሲለቁ ምናምን እንዳልሽው ልብሳቸው ያስታውቃል። ማንም በመንገድ ሲያገኛቸው የፈለገውን ዝሙት ማድረግ ይችላል የሚሉት። እና ያ ማለት በጣም የታወቀ ነገር ነው ያላቸው። እና እግዚአብሔር ቤት ሲመለሱ ያንን መረዳት ከመቀየር እና ያላቸውን አስተሳሰብ በጣም ዲሲፕሊን እንደሆነው ከእግዚአብሔር ጋር ህብረት እንዲያደርጉ፣ fellowship እንዲያደርጉ ካለው ነገር የተነሳ የመለሰላቸው መልስ ነው።
እንጂ ሴቶችን ለመጨቆን አይደለም። ደስ ይላል በጣም። እንደውም አንቺ ወንጌል ስትሰሪ ብዙ ጊዜ ቀሚስ ትጠቀሚያለሽ አይደል? አይሻለሁ። ከምን አንጻር ነው?
ያው እንግዲህ እኔ ከ elementary ጀምሮ ነው ብዙ ጊዜ በዝማሬም እንደዚህ እያገለገልኩኝ የመጣሁትኝ እና ከልጅነት ጀምሮ ስለሆነ አገልግሎት ብዙ ጊዜ ስንቆም ቀሚስ መልበስ እንዳለብን እየሰማን ነው ያው ያደግነው ቤተክርስቲያን ውስጥም ሰዎችም ጋር ምናምና። እሱ ብቻ ሳይሆን just comfortable ያደርገኛል፣ በነፃነት መስበክ እንድችል፣ በነፃነት ማገልገል እንድችል፣ የሰውንም አእምሮ ከመጠበቅ አንጻር፣ እንደገናም ደግሞ እኔ ራሴም ደግሞ በነፃነት ወጥቼ እግዚአብሔርን ቃል የእግዚአብሔርን ጸጋ ከማካፈል አንጻር እንደዛ አደርጋለሁኝ። እና ምናልባት maybe ሱሪ የምጠቀምባቸው opportunity ዎች አሉ፣ ግን ብዙ ጊዜ stage ኦች ላይ እና ወንጌል የምሰብክባቸው ስፍራዎች ላይ አብዛኛውን ጊዜ በተለይ ደግሞ ተዘጋጅቼ የምወጣባቸው ስፍራዎች ከሆኑ ቀሚስ ነው የምጠቀመው ብዙ ጊዜ።
Of course ማለት እግዚአብሔር እርቃናችንም ያቀናል። ለእግዚአብሔር ብለን አይደለም፣ ለሰው አይምሮ ግን መጠንቀቅ አለብን በሚለው እኔ እስማማለሁኝ። እንግዲህ በቅርቡ ወንጌል ስርጭት ከአዲስ አበባ ወጥተሽ ነበረ። እንዴት ነው ይሄ ልምድ በብዛት አለሽ?
እሺ፣ በእርግጥ ከአዲስ አበባ ውጭ የወንጌል ስርጭቶች ጊዜያቶች አሉ፣ ግን ይሄኛው በጣም ራቀ። በጣም ብዙ ኪሎ ሜትር ርቀን ነበረን የነበረን እና ሩቅ ስለነበረ ነው እንጂ በመሀል ምናምን እንደዚህ ቅርብ ስፍራዎች ምናምን ለተወሰኑ ጊዜያቶች ወንጌል የመውጣት opportunity ልምድ አለ።
ገጠመኝ አለሽ ማለት ስትሄጂ move ስታደርጊ ገጠመኞች አሉሽ?
ይኖራል፣ ብዙ ነው የሚኖረው፣ ብዙ ነገር ይገጥማልና ከዛም መካከል በጣም የገረመኝና ደግሞ ሁሉ ጊዜ ሳስበው የእግዚአብሔርን ነገር የምደነቅበት ምንድን ነው፣ አንድ ጊዜ በመንገድ የፕሮግራም ለመካፈል ሄደን ከሰው ጋር በመንገድ ስናልፍ ወንጌል ሲሰብኩ አገኘኋቸውኝና እኔ ደግሞ ወንጌል አያስችለኝም።
አያስችልሽ? ጠራሽ?
ጠራኝና ወጥተን ወንጌል ሲሰብኩ እንስበክ አልኩኝና እሺ ተባብለን ሄደን ልንሰብክ ነውና ሰብከው እንደጨረሱ አያውቁኝም። በፊት በአይን ነው የምንተዋወቀው እና ሰጡኝ Bible ማለት ነውና ወዲያውኑ ተቀብዬ ወንጌል በኃይል እየሰበኩ ነው እና ስሰብክ ይታወቀኛል ከመንፈሴ ሲወጣ መንፈስ ቅዱስ በኃይል እየተቆጣጠረኝ እንዳለና አብሮኝ ያለው ሰው move የሚያደርግ መልአክ እያየ ነበር።
እና መልአክ እያየ ነው። እና እኔ ደግሞ እግዚአብሔር አብሮኝ እንዳለ በጣም ስናገር ድምፅ እያስተጋባ ይሰማኛል። በጣም እያስተጋባ ይሰማኛል። እና ሳልፍ የሆነ ሰው በጣም ረጅም ነው፣ ወፍራም ነው ምናምን ነገር እና ገፍትሮኝ ነው ያለፈው። አላየሁትኝም። ተመልሼ ዞሬ ስብከቴን ቀጥያለሁ። እና ዘወር ስል ሰዎች እሱን እኔን እንዳይነካኝ እየተከላከሉ ነው ያሉት ከፊት ለፊት። እና እንዴ እኔ ምን ተፈጥሮ ነው ብዬ ወንጌልን እየሰበኩ በአይኔም እከታተላቸዋለሁ። እና ሳይ በአንድ እጁ ትልቅ ድንጋይ ይዟል፣ በአንድ እጁ በሁለት እጁም አንዳንድ ድንጋይ ይዞ ነው የመጣው ወደ እኔ። እና ወደ እኔ ድንጋይ ይዞ ነው የመጣው። ሰዎች እኔ እየሰበኩ ነው፣ እኔን ማስቆም አይችሉም። እሱን ደግሞ እንዳይከለክሉት እሱ በኃይል ድንጋይ ይዞ aggressive ሆኖ እየመጣ ነው። እና move የሚያደርግ ደግሞ የእግዚአብሔር መገኘት በኃይል ይሰማኝ ነበርና ከዛም በኋላ እንደውም በተደጋጋሚ ብዙ ጊዜ gospel ስወጣ ድንጋይ አያጣኝ።
ከባድ ነው።
በጣም።
እንግዲህ እግዚአብሔር ጠብቆ እዚያ ያደርሶሻል። By the way የእግዚአብሔር ፈቃድ ካልሆነ ማንም አይነካሽም። ልክ እንደ ጳውሎስ የክርስቶስን ምልክት በሰውነትሽ ይዘሽ ትሄጃለሽ። ደስ ይላል በጣም። ቤተሰብ ግን ሲያውቁ እንዴት ምንም አላሉሽም? እንደዚህ ስትሰብኪ ምን ይሉሻል?
ያው ምን አማራጭ አለ? ለጌታ ከተሰጠሽ አብሮ የሚተባበረው እና እኛ ጋር family ሁሉም በጌታ ስለሆኑ more ለእግዚአብሔር ነገር ታማኝ እንደሆነ፣ እግዚአብሔር እንድፈራ እንደወደ አድርገውኝ ነው ያሳደጉኝና እኔ የማውቀውም እንደዛ ነው። ለዛ ወንጌል ስሰብክ ምናምን ሲያዩ ይገርማቸዋል ምናምን ነገር ደጋግመው ሁላ አንዳንድ ጊዜ ቪዲዮ ቤት ሊታይ ይችላል በስልኬ ማለት ነው። እና በጣም ሊገርም ይችላል። ግን አንዳንድ ጊዜም ደግሞ አብረን ደግሞ ስንሄድ አስደንግጫቸውም አውቃለሁ። ታክሲ ስር እየሄድን ፕሮግራም መጨረሻ ላይ እንቆምላቸውና እነሱ ይቀመጣሉ፣ እኔ መጨረሻ ላይ እሆናለሁ ወይ መሀል ሆንና ወንጌል እናገራለሁ እና ደንግጠው እስክወርድ ስሜ አይጠራም፣ እኔ ማለት ዝም ነው ይሉትና ወርጄ ምን ሆነሽ ነው? በቃ መንፈስ ከመራኝ ምን ላድርግ እላለሁ። እና አንዳንድ ጊዜ ደግሞ ምን ሆነሽ ነው ብትመች መመታት ነው ነዋ ነው በቃ ከሆነ ነው ነው መልሴ። እና ብዙ ጊዜ እንደዚህ ያጋጥመኛል ምናምን ነገር እና አንዳንዴ መንፈስ ቅዱስን መስማት ጥሩ ነው። ስሄድም ደግሞ ብዙ ጊዜ ካለኝ አደርጋለሁ።
በጣም ደስ ይላል። እንደውም ቲክቶክ ላይ አንድ ምናየሁኝ፣ I think ታገለግያለሽ fellowship ምናምን ላይ እና ለልጆች ስትጸልይ መንፈስ ቅዱስ ሲሞሉ ምናምን እያየሁኝ ነበር። እና በእንደዛ አይነት ታገለግያለሽ ማለት መንፈስ ቅዱስን የመስማት ጸጋ አለሽ፣ መገለጥ ጸጋ ነው የሚባለው፣ እዛ ታገለግያለሽ?
አዎ፣ እንግዲህ አሁን ያው እግዚአብሔር በረዳሽ መጠን እግዚአብሔር ከተናገረ የማይሰማ ማነው አይደል? ስለዚህ እግዚአብሔር ሲናገር መስማት ደግሞ ለመስማትም ደግሞ ከእሱ ጋር ጊዜ ማሳለፍ ነው እና አገለግላለሁ። ያው ለመንፈስ ቅዱስ ኃይል ስጸልይ ያገኘሽኝ ይመስለኛል። Fellowship ኦች ላይ፣ አንዳንድ church ፕሮግራሞች ላይ አገለግላለሁ።
ደስ ይላል። እንግዲህ ማለት as a Christian I know እግዚአብሔር በሁሉም መንገድ ይናገራል እና አንዳንድ ጊዜ የእግዚአብሔር ድምፅ አለ፣ የሰይጣንም ድምፅ አለ፣ የእኛም ደግሞ ድምፅ ሀሳብ አለ እና እነዚህም ዎችን እንዴት ነው የምትለያቸው?
ይሄ ጥያቄ በደንብ ስሙልኝ። እሺ፣ በጣም ይሄንን መልስ መመለስ የምፈልገው obviously ብዙ ሰው ከሚያውቀውን አንጻር እሱን ባወራ ነው የሚሻለኝ እና አለ ድምፅ አለ፣ የሰይጣን ድምፅ አለ፣ የሰው ድምፅ አለ፣ የእግዚአብሔር ድምፅ አለ። እነዚህ ድምፆች ግን መልእክት ስላላቸው ነው ድምፅ የሆኑት እንጂ ጩኸት ብቻ ስለሆኑ አይደሉም። እና የሰይጣን ድምፅ መቼም ምንም ጊዜ መልካም ሊመስል ይችላል፣ ግን መልካም አይደለም። መልካም ሊመስል ይችላል፣ መልካም አይደለም። የሰው ድምፅ ደግሞ መልካምን ምኞት ከመግለጽም አንጻር ጋር ወይም ደግሞ መልካም የሚመስልም ይሆናል። አንዳንድ ጊዜ ሳይታሰብ የሰውን ድምፅ መልካም ብለን accept ልናደርገው እንችላለን እና ከዚህ ሁሉ ከሰውም ድምፅ ከሰይጣንም ድምፅ የእግዚአብሔር ድምፅ ግን ይበልጣል እና የእግዚአብሔር ድምፅ ይበልጣል። የእግዚአብሔር ድምፅ ደግሞ መጀመሪያ የሚታወቀው personally በግል ነው። ምን ማለት ነው? በግል I know በሰዎች እግዚአብሔር ሊናገር ይችላል፣ ግን በግል ነው የሚታወቀው ማለት ዮሐንስ ወንጌል ላይ ኢየሱስ ሲናገር በጎቼ ድምፄን ይሰማሉ ነው ያለው እና ድምፅ personally የምንሰማውም ነገር ነው። እንደውም ሌላውም ደግሞ በግል መስማት አንዳንድ ጊዜ ተንበርክኮ ሰው እግዚአብሔርን ድምፅ መስማት ምናምን በጣም የማይችልበት situation ደርስና ደግሞ ሌላ ሰው መጥቶ ይናገረዋል እና ድምፅ ከውስጥ ነው፣ I think voice ነው። እና የእግዚአብሔርን ድምፅ ግን ከነዚህ ሁሉ የሚበልጠውና የሚለየው confirmation አለው። Confirmation አለው ማለት የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ነው ይላልና እግዚአብሔር በነቢይም በሰዎችም በኩል ሲናገረን ውስጣችን የሚሰማን feeling ያንን confirm ያደርገዋል። ይሄ personally እንትን ነው፣ የ personally እንትን ነው። የእግዚአብሔርን ድምፅ ስንሰማ ውስጣችን ሰላምና መረጋጋት ይሰማዋል። ሌላኛው ደግሞ የእግዚአብሔርን ድምፅ ስንሰማ ከእግዚአብሔር ቃል አንጻር compare እያደረግን ስንሰማ ውስጣችን peaceful ይሆናል እና የእግዚአብሔርን ድምፅ የምንለይበት በቃሉ በኩል፣ እንደገና ደግሞ በግል ውስጣችን በሚሰማን ሰላምና መረጋጋት ውስጥ በመንፈስ ሆነን የምንሰማቸው እንትኖች ናቸው እና የእግዚአብሔርን ድምፅ መስማት ሁሉም የእግዚአብሔር ልጅ የተሰጠ opportunity።
Wow፣ ደስ ይላል። ጌታ ኢየሱስ አብዝቶ ይባርክሽ። እንግዲህ መልካም ጊዜ እንዳሳለፍን አስባለሁኝ። በመጨረሻ የምትይው ነገር ካለ እድል ልስጥሽ።
በመጨረሻ ምን ብለው በጣም ጌታ ኢየሱስን አመሰግናለሁ። እግዚአብሔር ታማኝ አምላክ ነው ልላችሁ እፈልጋለሁ። እግዚአብሔር በየትኛውም situation ውስጥ የተናገራችሁን ቃል ከማድረግ ወደ ኋላ አይልም እና እሱን የምላችሁ ለምንድን ነው፣ በአገልግሎት ዘመናችሁም በትምህርት ጊዜም በየትኛውም ሁኔታ ውስጥ የእግዚአብሔርን ድምፅ መስማት ከእግዚአብሔር ጋር ያላችሁ fellowship የበለጠ እንድታጠብቁ ስለምፈልግ ማለት ነው። እና እግዚአብሔር ታማኝ ነው የምላችሁ እግዚአብሔር በየትኛውም ሁኔታ ውስጥ አብሯችሁ መሆን ስለሚፈልግ፣ አብሯችሁ ጊዜ ማሳለፍ ስለሚፈልግ ከእሱ ጋር ያላችሁን ህብረት more እንድታጠብቁና encounter ይሄ ከመንፈስ ቅዱስ ጋር መነካካት፣ መቆየትን፣ መኖርን እሱን ቤታችሁ ላይ በግል እንድትለማመዱ በግልም በህብረትም ምና ብዬ አስባለሁ። ሁልጊዜ ሰው ሳይበርድ በመቀጣጠል ውስጥ እግዚአብሔርን እየፈለገ እግዚአብሔር ፊት እየቃተተ መቆየት የሚችለው በግል ቤቱ ሲጸልይ ነው። በግል መጸለይ ያለበትም እየጸለየም በህብረት ሲገናኝ ነው። ህብረት፣ personally ከጌታ ጋር ያለ fellowship፣ እነዚህ ሁለቱ ሰውን boldness የሆነ spiritual life እንዲኖረው ያደርጋሉ። እኔም የጠቀመኝ ትልቁ ነገር አንደኛ ከእግዚአብሔር ጋር ያለኝ fellowship፣ እግዚአብሔር በረዳኝ መጠን የምመካበት ሳይሆን ጌታ በረዳኝ መጠን በሰጠኝ አቅም ያለኝ ህብረትና ከሰዎች ጋር ያለኝ ህብረት፣ በህብረቶች መካከል ያለው እውቀት፣ ያለው መረዳት፣ ያለው መንፈሳዊ movement በጣም መንፈሳዊ ነገራችሁን spiritual ነገራችሁ grow እንዲያደርግ ያደርጋል እና እግዚአብሔር ታማኝ ነው። ከጌታ ጋር ታበቁ፣ fellowship አድርጉ፣ ተጣበቁ ለማለት ፈልጋለሁኝ። ተባረኩልኝ።
አሜን። እጅግ በጣም አመሰግናለሁ። ጥሪዬን አክብረሽ እዚህ ስቱዲዮ ድረስ በመምጣት ቃልሽን ስለሰጠን እግዚአብሔር አብዝቶ ይባርክሽ። እግዚአብሔር ከዚህ በላይ ደግሞ ያሳድግሽ፣ ይርዳሽ። እግዚአብሔር ውለታ ይረሳ ዘንድ ሰው አይደለም እና ያደረግናት ያቺ እያበረከትሽው ያለው ነገር በእግዚአብሔር ዘንድ ዋጋ አለው። አንድ ቀን ደግሞ ከጌታ ዘንድ በክብር አክሊል እንደምትቀበይ ባለሙሉ ተስፋ አለን። እስከ መጨረሻው ጸንተሽ እንድትሮጪ እግዚአብሔር ይርዳሽ። ውድ ተመልካቾቻችን የዛሬ ፕሮግራማችን ይሄንን ይመስል ነበር። ስለተከታተላችሁን ከልብ አመሰግናለሁ። ቤተሰብ ያልሆናችሁ ከታች ያለውን link በመንካት እንድትቀላቀሉ እንጋብዛችኋለሁ። ሀሳብ አስተያየት ካላችሁ ደግሞ ከታች ያለው link ላይ ጻፉልን። Like፣ share በማድረግ አብሮነታችሁና ፍቅራችሁን አሳዩን። ከልብ አመሰግናለሁ። በሌላ እንግዳ እስክንገናኝ ቸር እንሰንብት።